በተወደደው መሲህ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? የኃያላን አምላክ የቅዱሳን አምላክ በታላቅነት በእግዚአብሔርነቱ ያለ ከዙፋኑ ውረድ የሚለው ኃይል የሌለበት ልዑል አምላክ ለዘላለም የተመሰገነ ይሁን፣ የተባረከ ይሁን። አሁን እግዚአብሔር በጸሎት እንደማለድ ነው የማለዳውን ቃል እንካፈላለን። የሰው ቃል ልብን ሊያሳርፍ አይችልም። የእግዚአብሔር ቃል ግን ለልብን ሰላም ይሰጣል፣ እረፍትን ይሰጣል። የእግዚአብሔር ቃል ሲናገር እንደተናገረው በዛው ልክ ኃይሉን ይገልጣል፣ በዛው ልክ ማድረግ ይችላል። ክብር ለእግዚአብሔር ይሁን። ሐዋርያው ቅዱስ ጳውሎስ ከጻፋቸው መልእክታት መካከል ወደ ኤፌሶን ሰዎች በላከው መልእክት ምዕራፍ 5 ከቁጥር 1 እስከ 21 ባለው ክፍል ውስጥ እንደ ብርሃን ልጆች በብርሃን መመላለስ በሚል ኃይለ ቃል እንነጋገራለን። እግዚአብሔር የተመሰገነ ይሁን። ይህንን ክፍል ሳጠና በብዙ የትርጉም መጽሐፎች ኤፌሶን ምዕራፍ 4 ከቁጥር 17 ጀምሮ እስከ ምዕራፍ 5 ቁጥር 21 ድረስ አንድ ርዕስ ይሰጣቸዋል። በተወሰኑ የትርጉም መጽሐፎች ግን የኤፌሶን ምዕራፍ 4 ከቁጥር 17 አዲሱ ሰውና አሮጌው ሰው ብሎ ይከፍልና ምዕራፍ 5 ላይ ደግሞ በብርሃን ስለመመላለስ ይናገራል። ስለዚህ ምዕራፍ 5 ላይ ያለው በልቤ ውስጥ እንዲህ ቢሆን ብዬ በአንዱ ሐሳብ ተስማምቼ ከእናንተ ጋር እንድንካፈል ዛሬ ይዤ መጣሁ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። በዚህ ቃል ውስጥ የሚነገረው በትክክል አድራሻ አድርገን በግላችን እንድንሰማው አሳስባችኋለሁ። ምክንያቱም ቃሉ የማን ቃል ነው? በማን ምሪት የተጻፈ ነው? በእግዚአብሔር ሕያው መንፈስ በመንፈስ ቅዱስ ምሪት የተጻፈ ስለሆነ እንደ እግዚአብሔር ልብ እንደ መለኮት ሐሳብ የሚሰራ እንጂ የሰዎች ስምምነት አይደለም። ቃሉ ይሰራል። የእግዚአብሔር ቃል ይሰራል፣ ያደርጋል። እንደተናገረው እንደዛው ነው የሚያደርገው። ስለዚህ የሚቀበለው ግን እምነት ይጠይቀዋል። በእምነት ለሚሰማ ሰው እንደተነገረው ይሆንለታል። እግዚአብሔር የብርሃን ልጆች አድርጎናል። እንደ ብርሃን ልጆች በብርሃኑ እንድንመላለስ ጸጋው ይርዳን። የኤፌሶን መጽሐፍ ጠቅለል ባለ መንገድ ስናይ አብዛኛዎቹ እግዚአብሔር ምድርን እንዴት እንደተቤዠ ከምዕራፍ 1 እስከ ምዕራፍ 3 ያለውን ጠቅለል ባለ መንገድ ይናገራል። እግዚአብሔር እንዴት ነው የሰው ልጆችን የታደገው? እንዴት ነው እግዚአብሔር እኛን ያስመለጠው? እንዴት ነው እግዚአብሔር ዋጋ ከፍሎ ሰዎችን ለመንግስቱ እድምተኞች ያደረጋቸው ብለን ስንጠይቅ በእነዚህ ሶስት ምዕራፎች ውስጥ በተለይ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ ምዕራፍ 3 መጨረሻ ድረስ እግዚአብሔር እኛን የተቤዠበት መንገድ ይናገራል። እንደዚሁም ደግሞ ከቆላስይስ መልእክት ጋር አዋቅረን ብናነበው ተመሳሳይ ሐሳብ ነው። በአዲስ ኪዳን ውስጥ ሁለት አበይት ሐሳቦች አሉ። እነዚህም ምንድናቸው? እግዚአብሔርን ሰውን የተቤዠበት መንገድና የተቤዣቸውስ ልጆቹ እንዴት እንደሚኖሩ መናገር። ከዚህ ከሁለት ሐሳብ ውጪ ሌላ የለም። ምናልባት የመጨረሻው ፍርድ የእግዚአብሔር ቃል ይናገር ይሆናል። በዋናነት ግን እግዚአብሔር ሰውን እንዴት እንዳዳነው ይህ ምስጢር በመንፈስ ቅዱስ ኃይልና ጉልበት አይቅለልብን። እንዴት እግዚአብሔር እንደተቤዠን፣ እንዴት እንዳዳነን፣ እንዴት ዋጋ እንደከፈለብን፣ እንዴት አትኩሮ እኛን እንዳየን፣ እንዴት ከጥልቁና ከጨለማው ጎትቶ አውጥቶ ለመንግስቱ እድምተኞች እንዳደረገን ኢሳይያስ በትንቢቱ ከትውልዱ ማን አስተዋለ የሚለው እግዚአብሔር ምድርን የተቤዠበት መንገድ ነው። እግዚአብሔር እኛን የተቤዠበት መንገድ ነው። ከትውልዱ ማን አስተዋለ? ኢየሱስ የከፈለው ዋጋ፣ ኢየሱስ ያየው ስቃይ፣ የመስቀሉ ነገር ማን ነው ያስተዋለው? መንፈስ ቅዱስ ያብራልን። በጣም concentration የሚጠይቅ መቀመጥ፣ ማሰላሰል። እግዚአብሔር እኔን እንዴት ነው ያየኝ? እንዴ አሁን እኔ የእግዚአብሔር መንግስት እድምተኛ ነኝ ማለት ነው? አሁን እኔ ቀኑ ደርሶ በእግዚአብሔር ፊት እቆማለሁ ማለት ነው? ከቅዱሳን ጋር እግዚአብሔርን ለማክበር አምልኮ ላቀርብለት የታጨሁ ነኝ ማለት ነው። እኔ በግሌ ይከብደኝ፣ ይገርመኛል፣ እደነቃለሁ። አንድ ጊዜ አንድ ሰው ምን አለ? በልጁ በክርስቶስ ኢየሱስ ያላመነ ይሄ የዓለሙ ሕዝብ ግማሽ ጠቅላላ ለእሳትና ለሲኦል የታደመ ነው ማለት ነው ብሎ ሲጠይቅ አንዱ ምን አለ? እሱ ይገርምሃል እንዴ፣ አንተ ብርሃን በርቶልህ የእግዚአብሔር መንግሥት እድምተኛ መሆንህ እንዴት አይገርምህም ብሎ መለሰለት። እኔ ይደንቀኛል። እኔ የሚገርመኝ የሌላው ፍርድ አይደለም። እኔ እንዴት ወደ እግዚአብሔር መንግሥት ገባው? እኔና እናንተ እንዴት ቅዱሳን ተባልን? እንዴት ጻድቃን ተባላችሁ? የሞትና የሲኦል አዋጅ ከእናንተ ላይ እንዴት ተንከባለለ? እናንተ እንደ ብርሃን ልጆች ትመላለሱ ዘንድ እግዚአብሔር እንዴት ትመረጣችሁ? እንዴት አዳናችሁ? የእግዚአብሔር ስም ይባረክ። በእውነት አስተውለን ከሆነ ብዙ ጊዜ ይነገራል። ሰው መዳኑን እንደ ትልቅ ነገር ቆጥሮት በመዳን ጉልበቱ ወይም ደግሞ በዳነበት ጉልበት መመላለስና ምድርን መርሳት ካልቻለ በጣም ዋጋ ይከፍላል። የሰው ፍላጎቱ ብዛቱ፣ የሰው መሻቱ ብዛቱ፣ እማያልቅ ኮተት፣ እማያልቅ ፍላጎት በሰው ልብ ውስጥ ተጠቅጥቋል። በየትኛው መሰላችሁ? ወደ ብርሃን በተጠራው ሰው፣ በመዳን ውስጥ ድኛለው ብሎ በሚመላለሰው ማህበረሰብና ሲደመርም ደግሞ በሚናገረው የሐሳቡ ብዛት፣ የምኞቱ ብዛት፣ የፍላጎታችን ብዛቱ። እረ ሰማይ የገባ ሰው ምድርን ወደ ታች አዘቅዝቆ ሲያይ ይታያል እንዴ? አይታይም። በእውነት በ plane ከመቀሌ ወደዚህ ተማሪ በነበርንበት ሰዓት እድል ገጠመንና ስንመጣ በመጀመሪያው ልክ ከፍ ሲል ከተማዋ አካባቢው ያለውን ነገር አያለሁ፣ እናያለን። ሁሉም በግዝፈቱ ታዩታላችሁ። Plane ኑ ከፍ ብሎ የመጨረሻው ጫማ የሚበርበት ጫማ ደርሶ እስከሚበር ሁሉም ነገር በግዝፈቱ ታገኙታላችሁ። መጨረሻ ላይ ግን ሲደርስ ምድር አትታያችሁ፣ ወይም ደግሞ በምድር ላይ ግዙፍ ያላችሁት ነገር ምን ይሆናል? ቅንጣት ነጥብ ይሆናል። ትልልቅ የምትሏቸው ነገሮች ሳይቀሩ ኢምንት ይሆናሉ፣ በአይን እስከሚሰወሩ እስከማይታዩ ድረስ። እግዚአብሔር የምድር ነገር ወይም ከፀሐይ በታች ያለው ነገር በሙሉ ወደ ሰማይ እኛን በማፍለሱ እንዲህ ኢምንት ነው ያደረገው። ግን ዛሬ ምን አገዘፈው? እንደ አሕዛብ ምን አግዝፎት ነው እኛን እንቅ ያደረገን? የሚተናነቀን ምንድን ነው? የምድር ጉዳይ። ሰማይ አልወጣንም ማለት ነው። መንፈሳችን በእግዚአብሔር ቀኝ ከልጁ ጋር ከብራ የለችም ማለት ነው። ወደ እግዚአብሔር መንግሥት አልታደምንም ማለት ነው። ለምንድን ነው የምድር ጉዳይ የገዘፈብን? የሚያስለቅሰን የምድር ጉዳይ፣ የሚያስነባን የምድር ጉዳይ፣ ግራ የሚያጋባን የብር ጉዳይ፣ ግራ የሚያጋባን የክብር ጉዳይ፣ ግራ የሚያጋባን የስልጣን ጉዳይ፣ በቃ የማሸነፍ ጉዳይ፣ የመታየት ጉዳይ እንዴት ገዘፈብን? ሰው ከፍ ካላለ ጥቂቱ ነገር ይገዝፍበታል። ከፍ ያለ ሰው ግን ትልቁ ነገር ያንስበታል። የእግዚአብሔር ስም የተባረከ ይሁን። እናንተ ሰማይ ያላችሁ ናችሁ። የእግዚአብሔር ቃል እንደሚናገረው እንደዛው ነን እኛ። እናንተ ቅዱሳን ናችሁ። እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር በፍቅርም እንሆን ዘንድ በክርስቶስ ኢየሱስ ምን አለን? መርጦናል። ይሄ የስመጥር ሰዎች ቋንቋ አይደለም። ይሄ የባለሙያዎች ንግግር፣ የሳይኮሎጂስቶች ንግግር አይደለም። የሕያው አምላክ የመለኮት ቃል ነው። እግዚአብሔር ይባረክ። ዓለም ሳይፈጠር ተመርጠናል። በፊቱ ቅዱሳን ሆነናል። ያለ ነውር ናችሁ፣ በፍቅርም ናችሁ። ስለዚህ ምድርን እንዳቅሟ እዩዋት። ምድርን እንዳቅሟ እንያት። የሰው ነገር እንዳቅሙ እንየው። ከፀሐይ በታች ያለው እንዳቅሙ እንየው። ከአቅሙ በላይ አይግዘፍብን። ከቁመታችን አይብለጥ፣ ከኑሯችን አይብለጥ፣ ከነገራችን አይብለጥ። እግዚአብሔር በዚህ አይረካም። ወደ ሰማይ መውጣት ማለት እግዚአብሔርን ፊት ለፊት ማየት ማለት ነው። ለቅድስና አሁን ለተቀበልነው ሕይወት መታጨት ማለት ምንድን ነው የሚለው የኤፌሶን መጽሐፍ ምዕራፍ 2 ላይ ኢየሱስ የሕያው እግዚአብሔር ልጅ በሠራው በእርሱ ሥራ ሁላችንም በአንዱ መንፈስ ወደ አብ መግባት አለን ይላል።
ወደ እግዚአብሔር መግባት አለን ይላል። ስለዚህ ከእንግዲህ በኋላ ከቅዱሳኑ ጋር ምኖች ናችሁ? ባላገሮች ናችሁ፣ የእግዚአብሔርስ ቤተሰቦች ናችሁ እንጂ እንግዶች፣ መጻተኞች፣ ፈሪዎች ወይም ደግሞ በምድር የሆነ ነገር እንቁልልጭ የምንል አይደለንም። እግዚአብሔር ይባረክ። የእግዚአብሔር ቤት ሰው መሆን ማለት እንዲህ ቀላል ነገር ነው እንዴ? መልካም ጥሩ በሚባሉ ሰዎች ቤት ለመኖር ምን ያህል አይምሯችን ገስፎብን ጫማችን አውልቀን አራግፈን አደል የጥሩ ሰዎች ቤት የምንገባው አይደለም እንዴ? የሀብታም ቤት ስትገቡ በጣም ተጠንቅቃችሁ ለንግግራችሁ ቁጥብ ሆናችሁ ንግግራችሁ አሳምራችሁ አይደለ እንዴ? የጥሩ ሰው ቤት ሲገባ የእግዚአብሔር ቤት ሰው ሆናችኋል ነው የእግዚአብሔር ቃል የሚለው። የእግዚአብሔር ቤት ሰው ነኝ የምደነቀው ይሄ ነው። ከዚህ በላይ እውቀት ካለ፣ ከዚህ በላይ ተሻግሮ እኛን የሚይዘን ነገር የሚተናነቀን ነገር ካለ ግን ዛሬ በመንፈስ ቅዱስ ጉልበት በዚህ ቃል ከላያችን ላይ ይንከባለል። ሰው ማረፍ አልቻለም። ልቡ በብዙ ነገር ይዝልበታል፣ በብዙ ነገር ይደክማል። ስለዚህ የኤፌሶን መጽሐፍ ዋና እግዚአብሔር ሰውን የተቤዠበት መንገድ እንዴት እንደሆነ ይናገራል በደንብ። ይሄ ክፍል ይሄ መጽሐፍ በጣም በብርሃን የተሞላ መጽሐፍ ነው። ሰውን ከጨለማ ወደ ብርሃን የሚፈልስበት መንገድ አብራርቶ ይናገራል። ስለዚህ በሁለተኛው ክፍል ደግሞ እንዲህ የዳነ ሰው፣ ብርሃን የበራለት ሰው፣ እግዚአብሔር በልጁ በክርስቶስ ኢየሱስ የተቤዠው ሰው እንዴት መመላለስ እንዳለበት ከምዕራፍ 4 በኋላ ይናገራል ማለት ነው። እንዴት መመላለስ አለበት? በክርስትናችን እንዴት እንኑር? እግዚአብሔር ይባረክ። ስላዳነን፣ ስለተቤዠን፣ ልጆቹ ስላደረገን፣ የመንግስቱ እድምተኞች ስላደረገን የእግዚአብሔር መንግስት ትከሻችን የሚያሰፋ ነው። የእግዚአብሔር አሰራር ደስ እያለን በምድር ላይ እንድንመላለስ የሚያደርገን ነው። የፈሪዎች ስብስብ አይደለም የእግዚአብሔር መንግስት የሚታል ፈሪዎች አይሰበሰቡባት ወይም ደግሞ ለፈሪዎች አይደለም፣ ከእግዚአብሔር ጋር ለተሰለፉ በእግዚአብሔር ስራ ላይ ጨካኞች ለሆኑ። ስለዚህ በሁለተኛው ክፍል ላይ ያለው ዋና ጉዳያችን ነው ማለት ነው። እሱም የዳነ ሰው እግዚአብሔር በክርስቶስ ኢየሱስ የተቤዠው ሰው የሚኖርበት ኑሮ። መልእክታት አብዛኛዎቹ ይሄንን ነው የሚያስተጋቡት። በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንዴት እንደሚገባ ትመላለሱ ዘንድም እለምናችኋለሁ ይላል ጳውሎስ ምዕራፍ 4 ቁጥር 1 ላይ። በጌታ ስር የሆንኩ እኔ በተጠራሁበት መጠራት፣ በተጠራችሁበት መጠራት። በምንድን ነው የተጠራችሁት? በኢየሱስ ስራ፣ በእግዚአብሔር ስራ። ስለዚህ በእርሱ እንደሚገባ ትመላለሱ ዘንድ። ክርስትና እንዳሻን አይደለም፣ ወይም ደግሞ ደስ እንዳለን አይምሯችን ውስጥ እንደመጣው ሐሳብ፣ ልባችን ውስጥ እንደከበደው ሐሳብ፣ ሰፈራችን እንደሚወራ፣ ባልንጀሮቻችን ሹክ እንደሚሉን፣ ተስፋ ያደረግናቸው ይበልጡናል ያልናቸው ሰዎች እንዳንገራገሩ አይደለም፣ እንደሚገባ ልትኖረው የተቀበልከው ህይወት ነው። ክርስትና እንዴት እንደሚገባ እንዴ እግዚአብሔር እንዴት ነው ያዳነን? እንዴት ነው የተቤዠን? አንድያ ልጁ ኢየሱስ መስቀል ላይ ተሰቅሎ ሲያጣጥርና ሲጮህ እግዚአብሔር ዝም ሲለው የመዳናችን ጉዳይ እየተሰራ አልነበረም እንዴ? እንዲህ ከዳንን እንደሚገባ ካልኖርን ለእግዚአብሔር መንግስት እድምተኛ ልንሆን አንችልም። የእግዚአብሔር ቃል ነው የሚናገረው። ምንም ማስተባበያ አያስፈልገው። በተጠራንበት መጠራት እንደሚገባ እንድንመላለስ የእግዚአብሔር በጎ ፈቃድ ነው። እግዚአብሔር ይባረክ። ስለዚህ እነዚህ ሁለት ጉዳዮች ሁልጊዜም ቢሆን አይምሯችን ላይ እንዲከብዱ ያስፈልጋል። ልባችን ውስጥ የዳንኩበት ጉዳይ ዕለት ተዕለት ላብሰለስለው ይገባል። ጧት ማታ ላስበው ይገባል። ልደግመው ይገባል። ላስበው በቃ እግዚአብሔር ምንድን ነው በሕይወቴ ያደረገው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ እኔን እንዴት ነው የወደደኝ? እደነቃለሁ፣ እገረማለሁ፣ ምንም አልጨምርም። ቅድም ሲዘመር እንደነበረው በምስጋና አፌን እከፍታለሁ፣ እዘምራለሁ። በተረፈ ግን ለዚህ አጸፋ የሚሆነው እግዚአብሔር በትክክል ከኔ የሚፈልገው ይሄንን ኑሮ እንድኖር ይፈልጋል። ቀልድ ነው እንዴ? የክርስቶስ ኢየሱስ ሕይወት እግዚአብሔር ከኛ ይፈልገዋል ማለት ጌታችን ኢየሱስ ለስም አጠራሩ ክብር ይግባው። በምድር ላይ የኖረው ኑሮ ከኔ እግዚአብሔር ይፈልገዋል። ፍጹም ሰው ፍጹም አምላክ ነው ኢየሱስ አይደል? ኢየሱስ የተመላለሰበትና አባቱን ያከበረበት መንገድ ከአንቺ እግዚአብሔር ይፈልጋል። ቅድም እንዳለው ክርስትና ይኸውላችሁ የልፍስፍሶች ሕይወት አይደለም፣ የፈሪዎችም ሕይወት አይደለም። ክርስትና በሕያው ቃሉ እየተመሩ የሚኖሩትና ፍሬ ያለው የሚታይ የሚገለጥ መልእክት የሆነ የሚነበብ ማሳረፍ የሚችል ሕይወት ነው እንጂ ሞቅ በረድ የምንልበት ሕይወት አይደለም። ስለዚህ ሙሉውን ሐሳቡ እግዚአብሔር የሰው ልጆችን እንዴት እንደተቤዠና እንደዚሁም ደግሞ የተቤዣቸው ልጆቹ እንዴት መመላለስ እንዳለባቸው ይናገራል። እንዴት ነው እየተመላለስን ያለ ነው? ሕይወታችንን እንጠይቅ። በሁለተኛ ደረጃ እዚህ ይሄ ክፍል ቅድም እንዳልኩ አብዛኛዎቹ ትርጓሜዎች ከምዕራፍ 4 ቁጥር 17 ጀምረው የብርሃን ልጆች እንደ ብርሃን ልጆች መመላለስ የሚል ትርጓሜ ሰጥተውታል። በተለይ ደግሞ ከምዕራፍ 5 ቁጥር 1 እስከ 21 ያለውን እንዴት መመላለስ እንደሚገባን፣ ምን ከላያችን ላይ ማስወገድ እንዳለብን፣ ምን ደግሞ ገንዘብ አድርገን መመላለስ እንደሚጠበቅብን ሐዋርያው በእግዚአብሔር ሕያው መንፈስ በመንፈስ ቅዱስ ተመርቶ ይናገራል። እግዚአብሔር ይባረክ። እንደ ብርሃን ልጆች በምን መመላለስ? በብርሃን መመላለስ። ከአሁን በኋላ እንደ ብርሃን ልጆች በእግዚአብሔር ብርሃን እንመላለሳለን። መጽሐፍ ቅዱሳችሁ ታወጡና ከቁጥር 1 እናነባለን። እንዲህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንግዲህ እንደተወደዱ ልጆች እግዚአብሔርን ምን የምትሉ ሁኑ። እግዚአብሔር ይባረክ። በአዲሱ ወይም በመደበኛ ትርጉሙ ምንድን ነው የሚለው? የምትከተሉ የሚለው የምትመስሉ ሁኑ ነው የሚለው። እግዚአብሔርን የምትመስሉ። እኛ ተወደናል። እግዚአብሔር በክርስቶስ ኢየሱስ ወዶናል። እኛም ብቻ አይደለም፣ እግዚአብሔር ዓለሙን ሁሉ ወዷል አይደለ? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ለሞት አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ይላል ዮሐንስ ወንጌል ምዕራፍ 3። ዓለሙ እግዚአብሔር እንዲሁ ቢወደውም ነገር ግን ከዓለሙ እግዚአብሔር ልጁን መቀበል ይጠይቃል፣ ወይም ደግሞ አጸፋ ይጠይቃል። ኢየሱስን ምን ማለት መቀበል። አሁን እኛ በክርስቶስ ኢየሱስ ተወደናል። የተወደደ ልጅ ምንድነው ስራው ቢባል እግዚአብሔርን መምሰል። መልኩ ምን አይነት? እግዚአብሔርን የሚመስል። ዘፍጥረትም ላይ እኮ እግዚአብሔር እንደ ሌላው ፍጥረትና በምድር ላይ እንዳሉ ፍጥረታት ሁሉ ሰውን እንደዛ አልፈጠረውም አይደለ? እንዴት ነው የፈጠረው? በራሱ መልክ ነው፣ በአምሳሉ ነው እግዚአብሔር የፈጠረው። ስለዚህ እግዚአብሔር ሰውን በአምሳሉ ፈጥሮት አምሳሉ እሱ ላይ ሊያይ ይፈልጋል እግዚአብሔር። ለዚህም ጭምር ነው ልጁ ኢየሱስ ክርስቶስን ዋጋ እንዲከፍል ያደረገው። ከክርስቶስ ውጪ እኛን ተቤዥቶ ወደ እግዚአብሔር መልክ የሚያመጣን አካል በምድርም በሰማይም የለም። ልጁ አባቱ እግዚአብሔርን ይመስላል። የእግዚአብሔር ባህሪ በኢየሱስ ላይ ያለ፣ ኢየሱስን ባመኑና በተከተሉ ልጆቹ ሁሉ ላይ ደግሞ የእግዚአብሔር መልክ ሊታይ ያስፈልጋል። ስለዚህ ምንድን ነው የሚለው? እንደተወደዱ ልጆች እግዚአብሔርን ምሰሉ። እግዚአብሔርን ምሰሉ። በምን? በኑሯችሁ፣ በመውጣት መውረዳችሁ፣ በአምልኳችሁ ማንን ምሰሉ? እግዚአብሔርን ምሰሉ። ማንንም እንድንመስል እግዚአብሔር አይፈልግም። ለምን? ማንንም ብንመስል እግዚአብሔርን የሚያረካ ማንነት አይደለም። እግዚአብሔር ደስ የሚሰኘው የልጁ መልክ እኛ ላይ ማየት ሲችል ነው። የክርስቶስ መልክ እኛ ላይ ማየት ሲችል ነው። ጌታችን ኢየሱስ በመዋዕለ ህላዌው ወይም በምድር ላይ ስጋ ለብሶ በሚመላለስበት ዘመን ሙሉ ሰማይን እያየ የአባቱ ልብ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ሲፈጽም እንጂ ለነገስታት አልተንበረከከም፣ ለሞት አልተሸነፈም፣ ለየትኛውም ኃይልና ጉልበት ፈቃድ አልሰጠም። ለደቂቃም ቢሆን ፈቃድ አልሰጠም፣ ማስተባበያም አልሰጠም። እግዚአብሔር ከእኔና ከእናንተ እንደዚህ ይፈልጋል። ለየትኛውም ነገር ማስተባበያ ልንሰጥ አያስፈልግም።
የኛ ነገር በእውነት እግዚአብሔር ሰርቶ ጨርሶታል። የኛ ነገር እግዚአብሔር አጠናቆታል። እድምተኞች ሆነናል፣ ተወደናል በልጁ በክርስቶስ ኢየሱስ። ስለዚህ አሁን ቆይታችን እግዚአብሔርን የምንመስልበት ሕይወት ቆይታችን። ሰው ከዳነ በኋላ ለምን ይኖራል? ለምን ይኖራል ብላችሁ ታስባላችሁ? ሰው ከዳነ በኋላ ለምን ወደ እግዚአብሔር አይሄድም? ወደዚህ መልክ ማደግ አለበት። የእግዚአብሔር ሕያው ምስክር መሆን አለበት። እግዚአብሔር ይባረክ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ኢየሱስ ስሙ ይቀደስ። ስለማን ነው ራሱን መባንና መስዋዕት አድርጎ በእግዚአብሔር ፊት ያቀረበው? ስለኛ ነው። ራሱ የተወደደ መባ የተወደደ መስዋዕት አድርጎ ስለኛ በአብ ፊት አቀረበ ራሱን። እግዚአብሔርም በሙሉ ማንነት በልቡ ተቀብሎታል፣ አሽትቶታል። የኢየሱስን መስዋዕትነት ደስ ተሰኝቶበታል፣ ረክቶበታል፣ እኛን ተቀብሎበታል የኢየሱስን መስዋዕትነት። ስለዚህ በፍቅር ተመላለሱ ማለት ራሳችሁን ለእግዚአብሔር መባንና መስዋዕት አድርጋችሁ አቅርቡ ማለት ነው። ሮሜ ምዕራፍ 12 ቁጥር 1 እስከ 2 እንደሚናገረው ራሳችሁ ለእግዚአብሔር መስዋዕት አድርጋችሁ አቅርቡ። ምን ማለት ነው? እግዚአብሔር በእኛ ሊከብር ይፈልጋል። በየትኛውም ፍጥረት እግዚአብሔር ሊከብር ሊያድር አይፈልግም። ወይም ደግሞ ልኩም አይደለም። መልኩ ባለበት በሰው ልጅ ላይ ልጁን በተቀበለ ዳግም በተወለዱ ለመንግስቱ በታጩት በልጆቹ ላይ ግን እግዚአብሔር መክበር ይፈልጋል። ራሳችንን ማቅረብ ለእግዚአብሔር፣ ራሳችንን ለእግዚአብሔርና ለቤተ ክርስቲያን ጥቅም መስጠት። አንዳንድ ጊዜ የሰው ስስት፣ የሰው ቅንዓት፣ ለሰው የሚኖር ሰው የለም። ጌታ ማስተዋልን ይስጠን። በልባችን ብዙ ጥበብና ማስተዋል ይጨምርብን። እግዚአብሔር ለሌላ እንድትኖሩ ይፈልጋል። ለሌላው እንድንኖር፣ ለቤተ ክርስቲያን እንድንኖር፣ ለቤተ ክርስቲያን እንድንሰጥ ይፈልጋል። እንዴት ነው ኢየሱስ ራሱን ለእግዚአብሔር ያቀረበው? አይታችሁታል። ኖህ ከሰማይ አእዋፋት በምድር መልካም ከሚባሉት ለእግዚአብሔር መሰዊያ ሰርቶ መሰዊያው ላይ መስዋዕት አድርጎ አቀረበ። እግዚአብሔርም በዛ ደስ ተሰኘ ይላል ዘፍጥረት ምዕራፍ 8 ላይ ስናይ ደስ ተሰኘ። ደስ የሚል ሽታ ኖህ በቅንነት ለእግዚአብሔር አቀረበ። ጌታ ኢየሱስ ክርስቶስ ራሱን በመስቀል ላይ መስዋዕት አድርጎ ስለ እኔና ስለ እናንተ ባቀረበ ጊዜ እግዚአብሔር እንዴት ነው የተቀበለው? በምን ትረዱታላችሁ መሰላችሁ? የኛ ተግባርና የኛ ነገረ ዓለም የሚከረፋ ነው። አይደለም እንዴ? ሰው ያለ ኢየሱስ ክርስቶስ ምን መዓዛ አለው? ምን መልካም ነገር አለው? ምን ጥሩ የሚወራ ወሬ አለው? ሁለመናው ለእግዚአብሔርና ለመንግስቱ ሩቅ የነበረ ማንነት። ስለዚህ ኢየሱስ ራሱን ባቀረበ ጊዜ የኢየሱስ መስዋዕታዊ ሞት እንዴት ያማረና ጣፋጭ ነበረ፣ እኔን ስለተቀበለ ማለት ነው። እናንተን የተቀበለ እግዚአብሔር እናንተን እንዲቀበል መስዋዕቱ ምን አይነት ነበረ? እንዴት ነው እግዚአብሔር የረካበት? በጊደር አልተቀበለንም፣ በፍየል አልተቀበለንም። በብሉይ ኪዳን መስዋዕት ቢደመሩና ቢጨመቁ እግዚአብሔር አልተቀበለንም፣ አልነጻንም፣ ልጆቹም ተብለን አልተጠራንም። ኢየሱስ ግን አንድ ጊዜ ራሱን መስቀል ላይ ለአባቱ ባቀረበ ጊዜ ግን እግዚአብሔር ተቀበለን። ያ መጥፎ ጠረናችን ተቀየረ። ምቹ ያልሆነው ማንነታችን እግዚአብሔር ፊት አሁን አንሸማቀቅም። አባታችን እግዚአብሔር ፊት ስንቀርብ ከምን የተነሳ? ከመስዋዕቱ የተነሳ። ኢየሱስ ራሱን መባንና መስዋዕት አድርጎ ስለ እኔና ስለ እናንተ ከማቅረቡ የተነሳ እኛ በእግዚአብሔር ፊት አንሸማቀቅም። ልጆቹ ተብለን ተጠርተናል። ደግሞ ሌላ ወራሽ የለውም። እኛ በልጁ በኩል የተቀበለን በልጁ በኩል ያገኘን እኛ የእርሱ ወራሾች ነን፣ ወራሾቹ ነን። ከምን አንጻር? ከመስዋዕቱ አንጻር። እንዲህ ብሎ አልዘጋም። እንዲሁ በምን ተመላለሱ? በፍቅር ተመላለሱ። ይሄ ብዙ ብዙ አንድምታ ሊኖረው ይችላል። በፍቅር መመላለስ ማለት ራስን ለእግዚአብሔር መስጠት ማለት ነው። ወይም ደግሞ ራስን መካድ ማለት ነው። ራስን መተው ማለት ነው።
ለተጠራንበት ለዛ ጥሪ ምላሽ መስጠት ወይም ራስን አዘጋጅቶ ራሳችንን ሮሜ ምዕራፍ 12 እንደሚናገረው ራሳችን በእግዚአብሔር ፊት ሁለመናችንን ማቅረብ ማለት ነው። ከዛስ የሚመራን ማን ነው? የእግዚአብሔር ሕያው መንፈስ፣ መንፈስ ቅዱስ ነው። እናንተ ደግሞ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ብሎ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ይጠይቃል። ቁጥር 19 ላይ ማለት ነው። ራሱን ባቀረበ ቅዱስ፣ ራሱን ባቀረበ ወይም ራሷን ባቀረበች ቤተ ክርስቲያን መሪዋ መንፈስ ቅዱስ ነው። የምትኖረውም ለእግዚአብሔር አጀንዳ ነው፣ ለእግዚአብሔር ዓላማ ነው። እግዚአብሔር በእናንተ ላይ ለሚፈጽመው ዓላማ ራሳችሁ ዝግጁ አድርጋችኋል። እየኖርን ያለነው እግዚአብሔር ከሚፈልገው በእኛ ላይ ከሚሻው መሻቱ ጋር ተጣምሯል። ልክ ነው፣ ተስማምቷል። እኔ የምኖረው ኑሮ እንደዛ ነው። እናንተ ብቻ አይደላችሁ የምትሰሙት፣ ራሴ እያዳመጥኩት ነው የማወራው፣ እየሰማሁት ነው። አቅርበናል። ኢየሱስ እኔን ወደ አብ ሲያቀርብ ራሱ እንደዛ መባና መስዋዕት አድርጎ አቀረበ። እግዚአብሔር ይባረክ ተቀበለኝ። እግዚአብሔር ይባረክ ተቀብሏችኋል። እግዚአብሔር ግን ደግሞ ራሴን ሳቅርብ ያለው ለዓላማው፣ ለዳንኩበት ምስጢር፣ ለተከፈለው እውነተኛ መስዋዕት ምላሼ እግዚአብሔር እንደሚፈልገው ነው መልሳችን። ሁልጊዜ በቃልና በትምህርት ተሟሙቆ መለያየት አይደለም። ቃሉ ይወቅሳል። ስንወቀስ፣ እረፍት ስናጣ፣ ስንጨነቅ፣ አንዳንድ ጊዜ ገንፍሎ ሲወጣ ደግሞ መንፈስ ቅዱስ ያሳርፋል። በእውነት ሰው በምድር ላይ ሲኖር ራሱን ለእግዚአብሔር ሊሰጥ ይገባል። የዳነ ሰው ማለቴ ነው። ክርስቶስ መስዋዕት እንደሆነለት የተቀበለ ሰው ማለቴ ነው። ብዙ ነገር አያስፈልግም። የሚያስፈልግ ጥቂት ነገር ነው። በደም ለገዛን ታምነን መኖር ነው። እግዚአብሔር ይባረክ። በምድር ላይ እኛ ርስትና ጉልት ያለን ሰዎች አይደለን። ቅሪት አለንና እንሟገትለት የምንለው ምንም ነገር በምድር ላይ የለንም። እኛ ሀገራችን በሰማይ ነው። እግዚአብሔር ቀን ቀጥሮልናል። የመጣው የተቤዠን ኢየሱስ ዳግመኛ መጥቶ ሊወስደን ቀን ቀጥሮልናል። ስለዚህ ሰማይን እየናፈቅን የሰማዩን ስርዓት በምድር ላይ መኖር ካልቻለን ኑሯችን አሕዛባዊ ይሆናል። ኑሯችን ስጋዊ ይሆናል። ጌታ መንፈስ ቅዱስ አይተወን። ቁጥር 3 ላይ ለቅዱሳን እንደሚገባ ግን ይላል። ሁለት ነገሮች እያነጻጸርን እንሄዳለን። በቅድስና በተቀበልነው ሕይወት ወይም በዳነ ሰው ሕይወት ምን አያስፈልግም፣ ምንስ መቀጠል አለበት የሚለው ነገር እያነጻጸረ እያወዳደረ ይሄዳል። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ ምን አይበል አይሰማ። ዝሙት፣ ርኩሰት፣ መመኘት በእናንተ ዘንድ ምን አይበል ከቶ አይሰማ። አይሰማ ብቻ አይደል፣ ፈጽሞ ጨርሶ አይሰማ። የዳነ ሰው በዚህ ሕይወት ሊመላለስ አይገባውም። ምኞት፣ ቅድም እንዳልን የምኞታችን ብዛቱ፣ የፍላጎታችን ብዛቱ፣ ያለመርካታችን ብዛቱ እግዚአብሔር መንፈስ ቅዱስ ይመልሰን። ይሄ የአሕዛብ ጠባይ ነው። ይሄ ያልዳነ ሰው ጠባይ ነው። በእውነት ኢየሱስን የሚያውቅ፣ እግዚአብሔርን የሚያውቅ፣ መንግሥተ ሰማያት ተከፍቶለት ያየ ሰው፣ ተስፋ ያለው ሰው በዝሙት፣ በርኩሰት፣ በአጉል ምኞት ተጠምዶ ሕይወቱን አያመሰቃቅልም፣ አያመሰቃቅልም። የእግዚአብሔር መንፈስ ያርጋን። በቃ ረጋ ሰከን ያድርገን። እግዚአብሔር ካልያዘን፣ ጸጋው ካልያዘን ከአሕዛብ ብሰን ተገኝተናል። ከአሕዛብ እንኳ ምኞታቸው የተገታ ነው። አሕዛብ እንኳ ፍላጎታቸው በቅጡ ነው፣ በፕሮግራም ነው። አንዳንድ ጊዜ የእኛ ሕይወት መላቅጡ ይጠፋል፣ መቆሚያም የለውም። ወንዝ ነው ይሄዳል፣ ዝናብ ነው ጎርፎ ጎርፎ አያከትምም፣ አይበቃም። የምኞታችን ብዛቱ። በእውነት እግዚአብሔር ለአንድ ዓላማ መርጦናል። እግዚአብሔር ለራሱ ክብር አጭቷችኋል። ታጭተናል። እጩዎች ነን። ለተጠራንበት ለዳንበት ኢየሱስ ክርስቶስ የዓለም ብርሃን ሆኖ ሲመጣ ሉቃስ ወንጌል ምዕራፍ መጨረሻ ላይ ዘካርያስ ሲናገር እንደዚህ አለ። በአምላካችን ምሕረትና ርኅራሄ ምክንያት ነው ብርሃኑ በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውን በሰላም መንገድ ያቀናል እንዳለው ልክ በጨለማ በሞት ጥላ ውስጥ የነበር ነው ብርሃን በርቶልን ወደ ብርሃኑ ከፈለሳችሁ በኋላ፣ ወደ ብርሃኑ ከፈለስን በኋላ በምኞት፣ በክፉ ምኞት፣ በዝሙት፣ በርኩሰት መንፈስ ቅዱስ እንደገና ይጠበን፣ እንደገና ያጽናን፣ እንደገና ይመልሰን፣ እንደገና ያድሰን። አይምሯችንን፣ ልባችንን፣ ብልቶቻችን፣ ሁለመናችን ለእግዚአብሔር ክብር ይቀድስ። እና ጳውሎስ በኤፌሶንና በአካባቢው ላሉት ክርስቲያኖች ይህንን ቃል በሚያስደንቅ ሁኔታ ይነግራቸዋል። በእናንተ ዘንድ ከቶ አይሰማ፣ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ ምንድን ናቸው? የማይገቡ ናቸው። ዋዛ፣ የስንፍና ንግግር፣ በየቦታው ተገኝቶ ዝም ብሎ ነገር ማውራት፣ ዝም ብሎ ፖለቲካ፣ የማይረባ ነገር፣ እግዚአብሔር ከኛ ክብር የማይቀበልበት ወሬ፣ እንዲህ አይነት ዋዛነት በእውነት እግዚአብሔር ከላያችን ላይ ያንከባል። አብዛኛው ጊዜያችን እያለቀ ያለው በማይረባ ወሬ፣ በዋዛ ፈዛዛ፣ በቃ በቀልዳ ቀልድ፣ ልክ በሌለው ቀልድ ጊዜያችን ያልቃል። ኢየሱስን እንደሚጠብቅ ሰው፣ እንደተዘጋጀ ሰው፣ መብራቱ አብርቶ ሙሽራውን እንደሚጠብቅ ሰው አይደለንም። ተዘናግተናል። በብዙ ነገራችን፣ በብዙ ነገር ተዘናግተን ያለ ነው። አሁንም እያቆሰለን ያለው፣ አሁንም ጊዜ እየወሰደብን ያለው፣ አሁንም አይምሯችን የተያዘው በተራ ነገር ነው፣ በማይጠቅም ነገር ነው። አሁንም እከክልኝ ልከክልኝ ጨዋታ፣ መመለስ መሄድ፣ ክርክር ምናምን በእውነት ከኛ የማይገባ ነገር፣ መስማትም ማየትም የማይጠበቅብን፣ ወደፊት እርፍ ይዞ ወደኋላ የሚመለከት ቢኖር ለእግዚአብሔር መንግሥት የተዘጋጀ የተገባ አይደለም ተብሎ እንደተጻፈ ወደፊት የሚያይ በቃ ወደ ቀኝም ወደ ግራም ሌላውን ነገር የአሕዛቡን ኑሮ አሕዛባዊ ሃይማኖታዊ ነገር ለመቃኘት ጊዜ የለንም። ሰከን እንበል፣ አረፍ እንበል። በተቀበልነው ሕይወት ወደፊት መምራት፣ ወደፊት መጓዝ፣ ወደፊት መፍጠን፣ ወደፊት ማፈትለክ እግዚአብሔር በእውነት ይርዳን። ከዚህ ጋር ስናነጻጽር ሕይወታችን ዝም ብላችሁ መለስ ብላችሁ ኑሯችሁ፣ ውሎ አዳራችሁ፣ ሳምንታችሁ፣ ወራችሁ፣ ዓመታችሁ ስታስቡት በቃ አብዛኛው ዋዛ ፈዛዛ፣ ቀልድ፣ ተረት፣ የማይጠቅም ነገር፣ የሚያደክም ጉልበት የሚይዝ ነገር በልቶብናል። አሁንና ካሁን በኋላ ግን እግዚአብሔር ያድሰን፣ እግዚአብሔር ይቀይረን። ብንችል በቤተ ክርስቲያን መልክ፣ ባንችል ደግሞ በግል ሕይወታችን ተቀድሰን ወደፊት መገስገስ፣ ታማኝ ሆነን እግዚአብሔር በፊቱ እንዳለበት ሰው ቤትህም ቤትሽም ስትሆኚ ቤታችንም ስንሆን በህብረትም ስንሆን ለብቻችንም ስንሆን አብሮን እግዚአብሔር እንደሚንቀሳቀስ በዛ ሁሉ ጉዟችን እየተቀደስን እግዚአብሔርን እየፈራን እግዚአብሔርን እያከበርን እያወደስን መንግስቱንም እያየን እየጠበቅን እንድንኖር ጸጋው ይርዳን። አዎ ሐዋርያው ቅዱስ ጳውሎስ ያኔ እንዲህ አይነት ተረት እንደ ዛሬው የበዛበት ዘመን ነበረ መሰለኝ። በእርግጥ መንፈስ ቅዱስ አዋቂ ነው። ኢየሱስ እስከሚመጣና እስከ ምድር ጫፍ ድረስ ይሄ ለሚነሳው ትውልድ ሁሉ የተጻፈ እንደሆነ ግልጽ ነው። ያኔ መንፈስ ቅዱስ ዛሬ የዛሬውን ቀን እንደ ዛሬ ያየው ነበረ፣ በፊቱ አይደለም እንዴ? ለእኛ የተጻፈ መልእክት ነው። እዚህ የእግዚአብሔር ልጆች ሰው ከዳነ በኋላ ይህንን ትምህርት ደግሞ ደጋግሞ ሁል ጊዜ ልንመካከረው፣ ልንጫወተው፣ ልናወራው፣ ተደዋውለን ልንገሳጸጽበት የሚገባ ጉዳይ ነው የተቀበልነው ሕይወት። እግዚአብሔር ይባረክ። ከዛ እንደዚህ ይላል፣ ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ። የዳነ ሰው በምንድን ነው የሚኖረው? በምስጋና ይኖራል። በምስጋና በክብር ይኖራል። እኛ ሉቃስ ወንጌል ማህደር ጥና ስናጠና የማርያም በመንፈስ ቅዱስ መሞላት፣ የኤልሳቤጥ በመንፈስ ቅዱስ መሞላት፣ የዘካርያስ በመንፈስ ቅዱስ መሞላት ቋንቋቸው እንዴት እንደቀየረው በጣም እየተደነቅን ነበረ። ሰው በእግዚአብሔር መንፈስ ሲሞላ ለካ በምስጋና ነው የሚጀምረው እያልን ነበር። ሶስቶቹም ሕይወታቸውን ስናይ ልክ መንፈስ ቅዱስ ሞላበት ሞላባት ሲል ቀጥሎ ግን የሚያወሩት ቋንቋ እግዚአብሔር ይባረክ የሚል በቃ የምስጋና ቋንቋ ነው የሚናገሩት። ተጽፎ ቢሆን ኖሮ ብዙ ኮተት ነበረ። ከእግዚአብሔር መንፈስ ቅዱስ መምጣት በፊት ወይም መንፈስ ቅዱስን ተሞልተው ከሚያወሩት ከሚናገሩት በፊት ያወሩት የነበረው ተራ ነገር ነው። ሰው ዳግም ከተወለደ ኢየሱስን ካወቀ ኑሮ ሁሉ ምንድን ነው? ምስጋና። በቃ በጥቂቱን ነገር ባርኮት፣ እግዚአብሔርን ከፍ ማድረግ፣ ማወደስ። እግዚአብሔር ያብዛልን። የምስጋና ህይወት ክብርን ይጨምራል። የምስጋና ህይወት በሐሴት ይሞላል። የምስጋና ህይወት የሚያጉረመርም ሰው፣ ማጉረምረም ጥሩ ነገር አይደለም። እግዚአብሔር የአጉረምራሚው ጸሎት የሚቀበል አይመስለኝ። ማጉረምረም ጥሩ አይደለም። እግዚአብሔር ሁሉንም ያያላ። አንዳንድ ጊዜ ስንጸልይ ራሱ ሪፖርት የምናቀርብ ነው የምንመስለው አይደለም። እግዚአብሔር ያያላ፣ ልብና ኩላሊትን ያያል። ምን አለ ባንናገር፣ እምተረፈ ልብ ይነብብ አፍ ይባላል በግዕዝ። ከልብ የተረፈውን አዎ በአፍ። ይሄ ምን ማለት ነው? ሰው በልቡ ሳያስብና በልቡ አንድ ነገር ሳይታጨቅ ወደ አፉ አይወጣም። በልባችን ደግሞ ያለው እግዚአብሔር ያየዋል። ምን አለ ብንባርክ፣ ምን አለ በጎደለውን ነገር ላይ በድል ብንዘምር። ለምን ብትሉ መንግስተ ሰማያት ወርሳችኋላ፣ ድናችኋላ፣ ጸድቃችኋላ፣ ተቀድሳችኋል። አንዳንድ ጊዜ እንደዛ እንደ ባለ ሀብቱ ሰውዬ የእግዚአብሔር መንግስት ወርስ ዘንድ ምን ላድርግ ብሎ ሲጠይቅ ከጌታ ጋር ብዙ ተነጋግረው መጨረሻ ላይ ያለውን ሁሉ ሽጠህ ተከተለኛል። የእግዚአብሔር መንግስት የወረሰ ሰው ያለውን ነገር ቢሸጥ ምን ችግር አለ? ክብርሽን ብትተይለት ምን ችግር አለው? ባናገኝ ምን ችግር አለው? ምናልባት ለሌላው እንኑር ካልን እንጂ ምን ችግር አለው? ድነናላ፣ ጸድቀናላ፣ ተቀድሰናላ። ዋጋው እግዚአብሔር የከፈለው ዋጋ ለኔ ነው ብለን ተቀብለናል። ከዚህ የሚበልጥ ነገር ምንጠብቀው አለ እንዴ? ሰው ዓለሙን ሁሉ ቢያተርፍ ነፍሱ ግን ቢጎዳ ምን ይጠቅመዋል ተብሎ አልተጻፈም እንዴ? ዓለም ሁሉ የእናንተ ሆና ኢየሱስን ይቅርብሽ ቢባል እሺ ትላላችሁ? ወይም የእግዚአብሔር ልጅ መባል ይቅርብሽ ብትባይ እሺ ትያለሽ? ከልጅነትሽ ጋራ፣ ከልጅነታችን ጋራ፣ ከዳንበት ህይወት ጋር የሚነጻጸር አንዳች ነገር ከፀሐይ በታች አለን? አለ ወይ? ንገሩኝ። ካለ እንታገልበት አብረን። ግን የለም፣ የለም። ሰለሞን እንኳ በዛ ሁሉ ክብሩ፣ በዛ ሁሉ መንግስቱ ምን ብሎ ነው የደመደመው? ከፀሐይ በታች ምንም አዲስ ነገር የለም። የእግዚአብሔር ቃል ገነት በምድር ላይ እንደሰራ ይነግረናል። ሰለሞን ምንም እንዳልጎደለበት ይነግረናል። ግን ያ ሁሉ አይቶ አውጥቶ አውርዶ ከፀሐይ በታች ምንም ነገር እንደሌለና ከንቱ የከንቱ ከንቱ እንደሆነ አወቀ። ያ ማለት ምን ማለት ነው? ሰው አዲስ ነገር ያለው ከፀሐይ በላይ እንደሆነ ግልጽ ነው ማለት ነው። ለእኛ አዲስ ነገር ከፀሐይ በላይ አለልን። ለእኛ አዲስ ነገር በእግዚአብሔር መንግስት ውስጥ አለልን። አይተነው ማንጠግበው፣ እምረካበት፣ ደስ የምንሰኝበት፣ ማናጉረመርምበት ከፀሐይ በላይ አለልን። እግዚአብሔር ይባረክ። እሱ ደግሞ ተከናውኖልናል። ስለዚህ ስለምን እንደክማለን? ስለምን እንለፋለን? መንፈስ ቅዱስ ይርዳን። ከዚህ ቃል በኋላ ህይወታችን በምን? በምስጋና፣ ምስጋና እንጂ ይላል። ቁጥር 5 ላይ ይህንን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ። የሚመኝ ሰው ምን ብሎ ተብራርቷል? ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ምን የለው? ርስት የለውም ተብሏል። የሚመኝ፣ ጣዖትን የሚያመልክ ምንዝር በእግዚአብሔር መንግስት ውስጥ ምን የለውም? ርስት የለውም ተብሏል። ርስት የለውም ተብሏል። እኛ አገራችን በሰማይ ያልን ርስት አለን ያልን የእግዚአብሔር ልጆች ደግሞ ከሆንን ምኖች ነን? ወራሾች ነን አይደል? ሮሜ 8 የሚናገረው ወራሾች ከሆንን በምድር ላይ ወራሽነትን ከሚያስቀርና ወይም ወራሽ ካይደለው አህዛባዊ ከሆነው ማህበረሰብ ጋር እኩል ለምን በእነዚህ ነገሮች እንገለጣለን? የጌታ መንፈስ ይርዳን። ይህንን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ ወይም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ምን የለው። ቁጥር 6 ላይ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። አያችሁ፣ እግዚአብሔር አንዳንድ ጊዜ በምህረቱ ብዛት፣ በባለጠግነቱ ብዛት፣ በፍቅሩ በይቅርታው እኛ ነን የምናውቀው። እንደዚሁም ደግሞ እግዚአብሔር ለፈርዖን ተቆናጣጭ እንደሆነ ግልጽ ነው አይደል? ለአመፀኛ የእግዚአብሔር ጣት ይቆናጠጣል፣ እግዚአብሔር ይቀጣል። ባለፍርድም ነው እሱ እግዚአብሔር ነውና ፍርድም ጭምር አለው አይደለም እንዴ? ስለዚህ ይሄንን መዘንጋት አያስፈልግም። እግዚአብሔር የሚፈርድም አምላክ ጭምር ነው። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። እንዲህ ከሚያደርጉ ሰዎች ጋር ምን አትሁኑ? ተካፋዮች አትሁኑ። ዮሐንስ በሁለተኛው መልእክቱ የተከበረች እመቤት ሲጽፍላት በኢየሱስ ክርስቶስ ትምህርት ለማይኖር ሰው ለዛ ሰው ወዮለት ይልና እንዲህ አይነቱ ሰው በቤታችሁ አትቀበሉት፣ በእንግድነት ሰላምም አትበሉት። ሰላም የሚለው ሰው በስራው ከእሱ ጋር ምን ይላል? ይተባበራል እንደሚል በርኩሰት ውስጥ በኃጢአት ውስጥ ጣዖትን በማምለክ በክፉ ምኞት ውስጥ ከሚመላለሱና ከሚኖሩ ሰዎች ራሳችሁ አንድ አታድርጉ። ይሄ ማለት ወንጌልን አታውሩ ማለት አይደለም። ኢየሱስ ከኃጢአተኞች ጋር ውሎ እንዳደረ እንደበላ መጽሐፍ ቅዱስ ይናገራል። ነገር ግን ምን አታስነካ ማለት ነው? ቅድስናህን አታስነካ ማለት ነው። የዳንበት ያ የተቀበልነውን ሕይወት አናስነካም። ወደዛ ጠባይ አንሄድም፣ ያም አይጋባብንም ማለት ነው። እግዚአብሔር ይባረክ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። እግዚአብሔር ይባረክ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ። በጨለማ ውስጥ እኮ አይደለም የሚለው፣ ምንድን ነበራችሁ? ራሳችሁ ጨለማ። ለካ ሰው ያለ ኢየሱስ በጨለማ ውስጥ ብቻ አይደለም የሚርመሰመሰው፣ ራሱ ምንድን ነው? ጨለማ ነው ማለት ነው። ጨለማ ጨለማ ደግሞ ይደናቀፋል ብቻ አይደለም፣ ያደናቅፋልም ጭምር። አደናቃፊ ወይም ደግሞ መንገድ ላይ ያለ እንቅፋትም ጭምር ነው። ስለዚህ ቀድሞ ምንድን ነበራችሁ? በነበር ያስቀረልን ጌታ ስሙ የተቀደሰ ይሁን። አሁን ጨለማ አይደለንም፣ ብርሃን ነን። በጌታ ብርሃን ነን። ይልቁኑ በዓለሙ ሁሉ ላይ የተጋረጠውን ጨለማ እንድናበራ ኢየሱስ ለደቀ መዛሙርቱ ለሐዋርያቱ እንደተናገረው እናንተ የዓለም ብርሃን ናችሁ ተብሏል። ግን ደግሞ ብርሃንነታችንን ትተን ልክ ከእነሱ ጋር ብናብርና ስራቸው ቢጣባብን ቢጋባብን ተመሳስለን ብንጨልም ተመሳስለን አልጫ አልጫ ብንሆን እግዚአብሔር ደስ የሚሰኝ ይመስላችኋል? ጌታ ወደ ዳንበት ሕይወት ይመልሰን፣ ወደ ተቀበልነው ሕይወት ይመልሰን። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ደግሞ ተመላለሱ። ልቤ ውስጥ በጣም የቀረችው እቺ ቃል ለጌታ ደስ የሚያሰኘውን ምን እያደረገ እየመረመራችሁ። እስኪ ካሁን በኋላ እንደው የዘላለም assignment ኣችን ይሁን የሁል ጊዜ ለጌታ ይህንን ነገር ደስ ያሰኘዋል፣ እግዚአብሔር ይከብርበታል። በዚህ ጉዳይ በነገራችን እንኳ ሳይቀር፣ በስራችን እንኳ ሳይቀር፣ በመልካም ነገራችን ሳይቀር እግዚአብሔር ደስ የማይሰኝበት ከሆነ፣ ጌታ ደስ የማይሰኝበት ከሆነ ምን ይጠቅመናል? እየመረመራችሁ ነው። ለጌታ ደስ የሚያሰኝ መሆኑን እየመረመራችሁ እስኪ ፈትኑት፣ መርምሩት። እግዚአብሔር በዚህ ጉዳይ ደስ ይሰኛል በእያንዳንዱ እንቅስቃሴያችን ላይ። እዚህ ሁልጊዜ ጌታ በዚህ ጉዳይ ላይ ደስ ይሰኝ ይሆን? ይመለክበት ይሆን? ልቀጥል በዚህ ነገሬ፣ ልራመድበት፣ ልሂድበት፣ ጌታ በዚህ ደስ የሚሰኝ ከሆነ እዚህ እየመረመራችሁ እንደምን ተመላለሱ? እንደ ብርሃን ልጆች ተመላለሱ። የብርሃን ልጆች መልካቸው ሁል ጊዜም ጌታን ደስ እያሰኙ መመላለስ ነው። የትምህርታችን ርዕስ ምንድን ነው? እንደ ብርሃን ልጆች በምን መመላለስ? በብርሃን መመላለስ። ይሄ ማለት ምን ማለት ነው? አንዳንድ ጊዜ በገጠመን ጨለማ መጥቶ ማስተናገድ አይጠበቅብንም። የብርሃን ልጆች ነን። የተወደድን ልጆች ነን። ወራሾች ነን። የእግዚአብሔር ልጆች ነን። እግዚአብሔር የሚያውቀን ነን። መንግሥተ ሰማያት ለእኛ የተዘጋጀች ናት። እኛም ለመንግሥተ ሰማያት እድምተኞች ነን። እግዚአብሔር በምድር ላይ በማን ላይ ይጠቀማል? በእኛ ካልሆነ፣ እኛ ብርሃን እንድናበራለት ካልሆነ በቀር ማን ያበራለታል? እንኳን አሕዛቡ እግዚአብሔርን እናውቃለን እያሉ ያሉት እያበሩት ያለው ጨለማ አይደለም እንዴ? የሚያደናቅፍ አይደለም እንዴ? በእግዚአብሔር ላይ እንዴት ከፍ ከፍ እንዳሉ፣ በእግዚአብሔር እውቀት ላይ እንዴት ልቀው እንደታዩ። የብርሃን ልጆች ግን እንደ ብርሃን ልጆች በብርሃን እየተመላለስን ጨለማውን መግለጥ፣ ክፉውን ስራ መግለጥ፣ ለእግዚአብሔር የማይገባውን ነገር መግለጥ፣ ማሽሞንሞንም አያስፈልግም። በቅድስና ጉዳይ፣ በእግዚአብሔር ጉዳይ፣ በተቀበልነው ሕይወት ጉዳይ ይኸውላችሁ ኢየሱስን በመግለጥ ኢየሱስን በማሳየት ጨለማን መግለጥ እንጂ ማሽሞንሞን አይደለም። ኃጢአት አይሽሞንሞንም። ኃጢአት ልናጸድቀው አይገባም። መኮነን ይጠበቅብናል። ልክ ያልሆነው ነገር ልክ አይደለም። በየትኛውም መስፈርት ሰዎች በምድር ላይ ስራቸው ክፉ ስለነበረ ወደ ምን መምጣት እምቢ አሉ? ወደ ብርሃን መምጣትን እምቢ አሉ። ለምን? ብርሃኑ ክፉውን ነገራቸው ስለሚገልጥባቸው፣ በጨለማ ግን ሲመላለሱ ክፉ ስራ በጨለማ ይሰራልና ወደ ብርሃን አይመጡም። ወደ ብርሃን ቢመጡ ግን ብርሃኑ ይገልጥባቸዋል። ስለዚህ ወደ ኢየሱስ መምጣት እምቢ አሉ። እናንተ ግን የብርሃን ልጆች ስራቸውን እየመረመራችሁ ግለጡ። በብርሃኑ ብርሃንን አይታችኋል። እግዚአብሔር ይባረክ። በብርሃኑ ብርሃንን አይተናል። ሰማይ ተከፍቶልናል። እግዚአብሔር ይመስገን። እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ይልቁኑ ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። በእውነት የሚያስተኛ ኃጢአት ነው። ንቃ፣ ከኃጢአታችሁ ንቁ፣ ካላችሁበት ከቆማችሁበት አስተውሉ። ምን ላይ ነው ያላችሁት? አንዳንድ ጊዜ ኃጢአተኞችን እያስተባበለ ይሄ እንደዚህ ነው። በየግላችንም እንደዚህ አይነት ነገር ይገጥመናል። ኃጢአት ማስተባበል አያስፈልገውም። መግለጥ መግለጥ መግለጥ፣ ይልቁኑ ወደ ብርሃን እንዲመጣ ማድረግ። ከኛ መካከል ደግሞ አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል? ያበራልሃል። ኢሳይያስ ምዕራፍ 60 ቁጥር 1 ላይ የተነገረ ቃል ነው። ክርስቶስ ያበራልሃል፣ ንቃ፣ ተነስ። ዛሬ መንቃት ይሁንልን፣ መነሳት ይሁንልን። ተነስተን ብርሃናችንን አብርተን ዓለሙ ሁሉ መቀስቀስ ይሁንልን። የቤተ ክርስቲያናችንም ዋና mission ይሄ ነው አደለ? ዋና ጉዳያችን ሁል ጊዜ ተሐድሶን እያየን በዙሪያችን በአጠገባችን ያሉት ከነሱ ጀምረን ለዓለም ሁሉ ማብራት፣ ማንቃት፣ ወደ እግዚአብሔር ወደ ፍቅሩ ልጅ መንግስት ሰዎችን ማፍለስ፣ የእግዚአብሔርን ክብር መግለጥ ይሄ ነው። ከዚህ ውጪ ግን ከጨለማው ጋር ልንተባበር የእግዚአብሔር በጎ ፈቃድ አይደለም። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ምኖች ናቸውና ክፉዎች ናቸውና ዘመኑን ምን በሉት ዋጁት። ከየትኛውም ዘመን ከየትኛውም ጊዜ ይልቅ አሁን እኔና እናንተ ያለንበት ጊዜ በቃ ልንዋጀው፣ ልንመረምረው፣ ልናስተውለው ይገባል። ጊዜውን ልናስተውለው፣ ሰዎቹ አጠገባችን ያሉት፣ አብረውን የቆሙት፣ ራእይን የተካፈሉት ሁሉ ይህንን ልናደርግ ይገባል። ዘመኑን እንድንዋጅ የጌታ ጸጋ ይርዳን። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ ምን በሉ አመስግኑ። ምስጋና ይብዛልን። የእግዚአብሔር መንፈስ ይሙላብን። ሰው ቅድም ላይ የኤፌሶን መጽሐፍ ለሁለት ከፍለን ብናየው ብለን የእግዚአብሔር መለኮታዊ አጀንዳ በልጁ በኢየሱስ ክርስቶስ መቤዠት፣ መዋጀት። ሰው እግዚአብሔር እንደተቤዠው ካወቀ ከተዋጀ በኋላ በተቀበለው ሕይወት መመላለስ ሁለተኛው ጉዳይ ነው ብለናል። እኔና እናንተ ኢየሱስን ተቀብለናል አይደለም እንዴ? በክርስቶስ ነው ያለነው። ስለዚህ አሁን እግዚአብሔር ከኛ የሚጠብቀው ምልልሳችን ነው። የሕይወታችን ዘይቤ፣ የኑሯችን፣ የአምልኳችን ጉዳይ፣ የተቀበልነው ሕይወት እንዴት ነው? ይህ ደግሞ ያለ እግዚአብሔር ሕያው መንፈስ ያለ መንፈስ ቅዱስ አይሆንም። በእግዚአብሔር መንፈስ ተሞልተን ሁል ጊዜ ዕለት ዕለት ለምስክርነት፣ ለአምልኮ፣ ለእግዚአብሔር ስራ በየቀኑ የእግዚአብሔር መንፈስ እየተሞላን አንድ ጊዜ የተወለድንበት ሕያው መንፈስ ሁል ጊዜ ደግሞ ለምስክርነት፣ ለክብር፣ እግዚአብሔርን ለማምለክ እየተሞላን እየተነቃቃን በእግዚአብሔር መንፈስ ልንሞላ ይገባል። ሐዋርያው ይሄ ከስካር ጋራ ከወይን ጠጅ ጋራ በንጽጽር አቅርቦታል። ይህ ብዙ ጊዜ መንገድም ላይ የሰከረ ሰው ለምን እንደሆነ አላውቅም ትኩር ብያ ያለው እንደው በቤቱ ተናግሮ የማያውቀው ሰው በልቡ ይሄ ሁሉ ኮተት አለ እንዴ እስከምትሉ የምታውቁት ሰው ወይን ጠጅ በጠጣ ጊዜ የሚናገረው ብዛቱ፣ ይህ ሰውዬ ይናገራል እንዴ ትላለች። ዝምተኛ አይደለም እንዴ? በዝምታ ያው የምታውቁትን ሰው የሆነ ነገር ቀምሶ ሲመለስ የሚያወራው ሌላ ነገር ነው። ጳውሎስ በእግዚአብሔር መንፈስ ከሆነ እንዴት አነጻጸረው ብላችሁ አታውቁም? እንዴት ተነጻጸረ? አያችሁ፣ ዳግም የተወለደ ሰው የራሱን የስጋውን የደሙን ከዘሩ የወረሰውን አይደለም፣ የተቀበለውን ሕይወት ነው የሚኖረው። የእግዚአብሔር መንፈስ ማደሪያዎች ከሆንን ደግሞ የእግዚአብሔር ጉዳይ ነው የሚያናግራችሁ። ሳንፈልግ እግዚአብሔር ለዓላማው ያደርገናል። ለዓላማው ያድርገን። በቃ እኔ እኮ አልችልም፣ እኔ እኮ ፈራለሁ፣ እኔ እኮ እንደዚህ ነኝ የሚለው ነገር የሚቀረው መቼ እንደሆነ ታውቃላችሁ? በእግዚአብሔር መንፈስ ስንሞላ፣ መንፈስ ቅዱስ ሲቆጣጠረን፣ ያ የምናውቀው የመንደራችን ምስኪን የማይናገር ሰው መጠጥ በቀመሰ ጊዜ፣ በወይን ጠጅ በተሞላ ጊዜ እሱ እንደዚህ ይናገራል ወይ ተብሎ ግራ እስከሚያጋባ ድረስ እንደሚለፈልፍ እንደሚያወራ፣ ልክ የእግዚአብሔርም አጀንዳ መንፈስ ቅዱስ እንደዚሁ በወይን ጠጅ ግን እንደሰከረ ሰው የማይረባው የባጤ ቆጡን አይደለም የምናወራው። መንፈስ ቅዱስ በእኛ የሚናገረውን ያውቃል። እግዚአብሔርን የሚያከብር፣ ክርስቶስን ከፍ የሚያደርግ፣ በአሕዛብ መካከል አልቆ የሚያሳይ ቋንቋ ከእናንተ መካከል ይነገራል ማለት ነው። የእግዚአብሔር መንፈስ ይሙላብን። እንደ ብርሃን ልጆች በብርሃን ተመላልሰን ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ እንድንታመን ጸጋው ይርዳን። በተቀበልነው ሕይወት ታማኞች እንድንሆን እግዚአብሔር ያግዘን።